ኢትዮጵያ ስመጣ የመጣው ቀን ማግስት የዕለቱ ቀን ነበር። ጠዋት እኔ እዚህ ስገባ ማታ ላይ ጦርነቱ እንደተጀመረ የሰማሁት ዕለቱ ቀኑ ቅዱስ ገብርኤል ቀን ነበረ። የምታስታውሱ ከሆነ ካላንደራችሁን ሂዱና እዩ። የጀመሩት ማግስት ዕለቱ ቀኑ የቅዱስ ገብርኤል ቀን ነበር። ጦርነቱም ተጠናቆ መቀሌን ጀግናው የመከላከያ ሰራዊት የተቆጣጠረውም በወሩ በቅዱስ ገብርኤል ቀን ነው። እነዚህ ሰዎች የተዋጋቸው ሕዝብ ብቻ ሳይሆን እግዚአብሔር እንዳለ ጽላትን ደፍሮ፣ ቤተ ክርስቲያንን ደፍሮ፣ እምነትን አንቋሾ ሲሰርቁና ሲዘርፉበት የኖረው የጨለመባቸው ከሰው ብቻ ሳይሆን ከእግዚአብሔርም እንደሆነ እንደ ክርስቲያን ስታዘብ ተመስገን ጌታ ሆይ እላለሁ። ተመስገን ጌታ ሆይ እላለሁ። ዛሬ እችን ቀን ደርሰን የወያኔን ግፍ 27 ዓመት ያየ ሰው የነሱ አይነኬነት፣ ጦርነት ባህላዊ ጨዋታችን ነው፣ በጥይት ጥርስ ማውለቅ እንችላለን ብሎ ሲያቅራሩና ሲጨፍሩ የነበሩ ሰዎች ዛሬ አፈር ተመልሶባቸው ስናይ ከዚህ በላይ ምን የሚያስደስት አለ? ከአሁን በኋላ ያለችው ኢትዮጵያ ምን እንደሚያጋጥማት አላቅም። የባሰም ሊመጣ ይችላል፣ የተሻለም ሊመጣ ይችላል። ግን ላለፈው ቁጭቴና ንዴቴ የነሱ ግብዓተ መቃብር መጠናቀቁ የነሱ አለቅላቂ ውሻና ተላላኪና ሆዳደር ካልሆነ በስተቀር የወያኔን ግብዓተ መቃብር መጠናቀቅ የሚያኮርፍ ኢትዮጵያዊ አለ ብዬ አላምንም። አለ ብዬ አላምንም። ከነሱ ጋር ኢትዮጵያን ሲዘርፍ፣ ሲሰርቅ፣ ሲያሰርቅ የነበረ፣ የብሔር ካባን ለብሶ ብሔረሰቦችን ሲቀጠቅጡና ሲያሳድዱና ሲገሉ የነበሩ፣ በብሔር ሲያታልሉ የነበሩ፣ በብሔር ሲያጭበረብሩ የነበሩ፣ በብሔር ሲሰርቁ የነበሩ እንጂ ብሔሮች መነገጃ እንጂ 27 ዓመት የብሔር ፖለቲካ ብሔር ብሔረሰቦችን ያጋጨ፣ ብሔር ብሔረሰቦችን ያጋደለ፣ እንዳንተማመን፣ አብረን እንዳንኖር፣ እንዳንቀባበር፣ ማህበራዊ እሴታችን፣ የእምነት ተቋማታችን ባለመተማመን እንዲፈራረስ፣ እንዲሸራሸር ሲከፋፍሉና ሲበታትኑን የኖረ ብቸኛው የህወሓትና የህወሓት ተላላኪ ብቻ የተጠቀመበት የ27 ዓመት ስርዓት ነው ያሳለፍነው። ይሄን ስርዓት እኔ ከተወለድኩበት በአብቹ ተመርቶ ፓስተር ነው ሲሉት፣ ኦሮሞ አገር መምራት አይችልም ሲሉት፣ ድሮም እናንተ አገር ትበትናላችሁ ሲሉን፣ ሲያሾፉብን፣ የራሳችን ሆዳም ኦሮሞ ገዝቶ ድንጋይ ሲያስወረውሩብን፣ ግን በሱ በጥበብ ተመርቶ በ19 ተጀምሮ በ19 ግብዓተ መቃብራቸውን ሲያረጋግጥ እንደ ኦሮሞ ደግሞ የሚሰማኝ ክብር አቡነ ጴጥሮስ ዛሬም አለ፣ አብዲሳ አጋ ዛሬም አለ፣ የኦሮሞ አብቾች ዛሬም አሉ፣ የአድዋ ታሪክ ባለቤቶች ዛሬም አሉ። የሱማሌ ጦርነት ዚያድ ባሬ ታሪክ ላይ የሰሩ ጀግኖች ትውልድ ዛሬም አሉ። ኢትዮጵያ ልትወድቅና ልትበታተን በደረሰችበት ጊዜ ሞቶ የሚያድኗት የዛ ትውልድ ልጆች ዛሬም አልጠፋንም የሚል ኩራት ተሰምቶኛል። ከሚያናድደኝና ከሚያበሳጨኝ ግን ኦሮሞ ባንዳ አልነበረውም በታሪክ። ኦሮሞ አገር ካጂ አልነበረውም በታሪክ። ኦሮሞ ሻጭ አልነበረውም በታሪክ። አንዳንድ ባንዳዎች ግን ወያኔ በገንዘብ እኛ ውስጥ ገዝተው የወያኔ ግብዓተ መቃብር መጠናቀቅ የኦሮሞ መሞት ነው ብሎ ሲፎክሩ ስታይ መቼም ታሪክ አረም ያበቅላልና አረም በቅሎብናል፣ እነዚህ መቼ ይነቀላሉ ከወያኔ ቀጥሎ የሚለው ያሳስበኛል።
እነሱ ይነቀላሉ ብዬ ደግሞ ተስፋ አደርጋለሁ። እንደ ዜጋ ግን ዛሬ የተሰማኝ በዚህ ይሄ ጦርነት ወያኔ ግብዓተ መቃብር ስትጠናቀቅ አሉላ አለሙን ባህላዊ ጨዋታ ነው ጦርነታችን ብሎ ያላገጠውን እልግጫ ግብዓተ መቃብራቸውን አዲስ አበባ ላይ ቁጭ ብዬ እንዳይ እግዚአብሔር በዚህ ጊዜ ኢትዮጵያ ሲመጣ ለኢትዮጵያ ያለኝን ፍቅር እግዚአብሔር እንዳረጋገጠልኝ በራሴ ማየት ችያለሁ። ይህን ጦርነት እዛ ሆኜ ቢሆን ኖሮ ምን ይሰማኝ ነበረ ነው የምለው። በዚህ በቅርብ ርቀት ላይ ሆኜ ግን እያንዳንዷን ዕለት ዕለት በቅርብ ርቀት እየተከታተልኩ የሚሆነውንና የሚደረገውን በፌስቡክ ወረኞችና በፓልቶ በዩቱበር ወረኞች ሳይሆን በዚሁ በእኔ እይታና በእኔ ጆሮ መስማት ጦርነቱም ተከታትዬ ጦርነቱ ተጠናቀቀ ሲባል የወያኔን ግብዓተ መቃብር ዩቱበር ላይ የወያኔ ቅምጦች እነሱ ብቻ ጥይት የፈጠሩ፣ እነሱ ብቻ ጦርነት የፈጠሩ፣ ከነሱ ብቻ ጀግና የፈጠሩ፣ ደርግ በራሱ ራሱን ጥሎ ስለወደቀ ጦርነት ፈጣሪዎችም ጦርነት ጨራሺዎችም ሆኖ ሲያላግጡብን የነበረ የነሱን እንባ እኔ ኢትዮጵያ ውስጥ ቁጭ ብዬ ለቅሶ ሲያለቅሱ ማየቴ የህሬቻ ላይ ያለቁ ወንድሞቼ፣ በየቦታ በወያኔ የተገደሉ ወገኖቼ ደም ተጣርቶ ተበቀላቸው ብዬ በደስታ ጥሬ ስጋ እየበላው ፊሽታ ብያለሁ። ከትናንትና ወዲያ አንድ post አድርጌ ነበረ። ተነጎዳ ነገ መቀሌ ይጠናቀቃል ብዬ ከትናንትና ወዲያ ነው። ፌስቡክ ተከታታዮች ትታዘባላችሁ። ነገ መቼ ነው ስትሉኝ ነገ አልኳችሁ። ነገ ትናንት ነበረ ተጠናቀቀ ባልኳት ትንቢቴ ማለት ነው። እዩ ጩፋና እስራኤል ዳንሳ ቢሆን ብዙ አምላኪ ሆነ ነበረ። ነገ መቀሌ ይጠናቀቃል ብዬ post አድርጌ ነበር። በማግስቱ ነው የተጠናቀቀው። የዕለተ ገብርኤል ቀን እኔ ከአሜሪካ ገብርኤል ቀን እዚህ ገባው። የገብርኤል ቀን ጦርነት ተጀመረ። አብቹ በሶስት ምዕራፍ እቅዷን እንዳስቀመጠ በ19 በመልአኩ በቅዱስ ገብርኤል ቀን ግብዓተ መቃብራቸው ተጠናቀቀ። ይሄንን ዋጋ ከፍለው ተጠምተው ተደፍተው መከራ አይቶ ተራራና ሸንተረሩን ወጥቶ የኢትዮጵያ ሕዝብ ጠላት የ27 ዓመት ነቀርሳ የቀበሩልንን ጀግና መከላከያ ሰራዊቶች የተሰዉትም ያሉትም ክብር ለዘላለም ይገባቸዋል። እኛ በፌስቡክ ነው የምናወራው። እነሱ ግን እየተጠሙ ባሩድ እየሸተታቸው ጉድጓድና ሸንተረርና ተራራ ላይ እየወጡ እየተንከባለሉ እየሞቱ እየገደሉ ነው እኛን ያዳኑን። ሀገራችን ውስጥ አንድ ግን ከዚህ ጦርነት ልንማር የሚገባው ለወታደር የምንሰጠው ክብር አስተሳሰብ መቀየር አለበት እላለሁ። ለመንግስትም ለኢትዮጵያ ሕዝብም ክፉ ቀን ሲመጣብን ብቻ አይደለም ወታደርን ማሞገስ ያለብን፣ ጀግና መከላከያችን ማለት ያለብን። በደስታ ቀንም የኛ መከታዎች ሆነን እነሱ ሲመጡ ከወንበር ላይ ብድግ ብለን ልናከብራቸው ይገባል። እኛ ግን የጨነቀን ቀን ብቻ ነው፣ የምጥ ቀን ብቻ ነው የመከላከያ ሰራዊታችን የቁርጥ ቀን ልጆች የምንላቸው። ቁርጥ ቀን ካለፈች ግን ዞር ብለን አናያቸውም። የት እንደወደቁ አናያቸውም። የት እንደነበሩ አናያቸውም። የዶክተር አብይ መንግስት የጀመራቸው ነገር አለ። ለአገር መለዮ የለበሰ የኢትዮጵያ ባለውለታነት የአንድ ቀን ሌሊት ብቻ የአንድ ወር ጊዜ ብቻ ሙገሳ ሳይሆን ሁሌ የኛ ክብር እንደሆኑ ክብር የምንሰጣባቸው ቦታዎች ተለይተው ለህዝብ ትምህርት ሊሰጥ ይገባል። ሀገር የምትከበረው እነሱ ሞተው ነው።
እኛ ተኝተን የምናድረው እነሱ ተሰውተውልን ነው፣ ተጠምተውልን ነው፣ ደክመውልን ነው። ወያኔ ከፋፍያለሁ፣ በታትኛለሁ፣ ኢትዮጵያን እንደፈለግኩ ብበትን ተባብሮ የሚዋጋኝ ወታደር የላትም ብላ ነበረ ያሰበችው። የዛ የነ አብዲሳ አጋ፣ የነ አቡነ ጴጥሮስ፣ የነ በላይ ዘለቀ ለሀገር የሞቱት የአርበኞችና የጀግኖች ትውልድ ግን ዛሬም እኮ ቢያንሱም አሉ። አነሱ ደከሙ እንጂ አልጠፉም። ታሪክ ጊዜን ይጠብቅና ትውልድ ይወልዳል። እነ አበባ ታደሰ፣ ጀነራል አበባው ታደሰ ተገፍቶ የተወረወሩ ለሀገር ፍቅር ሲባል ግን አላኮረፉም። እነ ባጫ ደበሌ ተገፍቶ የተወረወሩ ለሀገር ክብር ሲባል ግን አላኮረፉም። እነ አበባው አለምሼት፣ ጀነራል አለምሼት ደግፌ ተገፍቶ ቢወረወሩ የት ነበራችሁ ተብሎ ያልተጠየቁ የአገር ክብር ቀን ሲጠሩ አላኮረፉም። በሀገርና በእናት የማይኮረፍ እንደሆነ ወታደር ጠንቅቆ ያውቃል። ጠንቅቆ ያውቃል። ሀገርና እናትህ አታኮርፍም። እኔም ቢሆን የለበስኩት መለዮ ና መስፍን አንድ ጥይት ተኩሰህ ሙት ተብዬ ጥሪ ቢደረግልኝ ወደ ኋላ አልልም ለመሞት። ክብር ቦታ ነው የምሞተው። ጀግና ቦታም ነው የምሞተው። ለሀገሬ ነው የምሰዋው። ጉንፋን ይዞ በትንታ በመኪና አደጋ ስንቱ በቀን ይሞታል። ክብር ቦታ መሞት ግን ሁሌ ለሕሊናም ለትውልድም ታሪክ ነው። ጀግና የሌላት ሀገር ሀገር ሆና ልትቀጥል አትችልም። ሀገር አትሆንም። እነዚህ አሁን ያሉ ጀግኖች በበረሃ ባይሞቱልን እኛ መሀል ከተማ እየፈነጨን እየተደሰትን እየተዝናናን ልንኖር አንችልም። እነሱ ተርበው ተጠምተው ደክመውልን ነው እኛ አገሬ ኢትዮጵያ ብለን ባንዲራ የምንለብሰው። እነሱ የሞቱላትን ባንዲራ ነው እኛ እስከርብ አድርገን እየጠመጠምን ኢትዮጵያ አገሬ ጀግና የምንላት። የነሱ ደም ጠብታ በየቦታው በየበረሃ እላዋ ላይ የፈሰሰ ነው። የነሱ መለያ ናት ኢትዮጵያ ባንዲራ። የኢትዮጵያ ባንዲራ የነሱ መለያ ናት። ዛሬ ጠላቶቻችን አንገት ደፍተዋል። ኢትዮጵያኖች ቀና ብለን ደረታችንን ነፍተን ጦርነት በጥይት ጥርስ መንቀል እንችላለን ሲሉን፣ ጦርነት ባህላዊ ጨዋታችን ነው ሲሉን፣ ጦርነት በእነሱ ቤት ተፈጥሮ በእነሱ ቤት የሚያልቅ የነገሩን፣ ጠዋት ጀንበር ወጥታ ሳትጠልቅ አጠለቅንባቸው። በ19 ጀመሩን፣ በ19 ቀበርናቸው። ወር እንኳን አላሳለፍናቸውም። ይህን ሌላም ሊማረው ይገባል። ይሄ ለሌላውም ትምህርት ሊሆን ይገባል። ኢትዮጵያኖች በኢትዮጵያዊነታቸው ቢከፉም እንኳን ኢትዮጵያ ግን ልትጠፋ ስትል ያኮረፈ እንኳን ተመልሶ ይሞትላታል። ባንዳና ካጂ ሆዳምና ውሻ ካልሆነ በስተቀር በእርግጠኝነት ባንዳና ካዲ ሆዳምና ውሻ ካልሆነ በስተቀር ያስኮረፈችው አገሩ እንኳን ብትሆን አገሩ ስትነካ ኩርፊያውን ትቶ ይሞትላታል ኢትዮጵያዊ። ይሄ ታሪካችን ነው። ታሪኩን የማያውቅ ትውልድ ግን ደግሞ ትውልድ ሊሆን አይቀርም፣ ጭንግፍ ነው ሊሆን የሚችለው። ስለዚህ ይሄ 27 ዓመት መስዋዕትነት የተከፈለበት ትግል ነው። ወያኔን ለመታገል ስንቱ አካል አጥቶበታል። ስንቱ ልጁን አጥቶበታል። ስንቱ ተሰዶበታል። ስንቱ መከራ አይቶበታል። እንደ ቀልድ አይደለም። ዛሬ አፈር የመለስንባቸው ዋጋ ተከፍሎበታል። በየደረጃው በየደረጃው ዋጋ ተከፍሎበታል። ኢትዮጵያን ከተቆጣጠሩ ቀን ጀምሮ ሲታገሏቸው የነበሩ ትውልዶች ነበሩ፣ ጀግኖች ነበሩ። ዛሬን ሳያዩ ያለፉ አሉ።
እግዚአብሔር ነፍሳቸውን ይማር፣ በአጸደ ገነት ያኑርልን። እኛ ግን እድለኞች ነን። ወያኔ ታሪክ ሆና ማየታችን ከዚህ በላይ የሚያስደስት የለም፣ የለም። ከዚህ በላይ በህይወት የሚያስደስተኝ የለም። ሁሌ ጸሎቴ ነበረ፣ ወያኔ ሳትቀበር እግዚአብሔር ሆይ ምንም እንዳታረገኝ እያልኩ። እድለኛ ሆኜ ግን በቀብሯ ላይ ኢትዮጵያ ተገኝቼ እና አሉላ ሰለሞን ዲያስፖራ ሲያለቅሱ ማየቴ፣ እኔ ክቡር ጠቅላይ ሚኒስቴርን አሉላ ሰለሞን ሰው ተብሎ በወንጀለኛ በኢትዮጵያ ሕግ ውስጥ መከሰሱ ለሱ ክብር መስጠት ነው ብዬ ነው ለክብር ጠቅላይ ሚኒስቴሩ መልእክት ማስተላልፈው። አሉላ ሰለሞን ሰው ተብሎ እንደ ሰው ተቆጥሮ ለሱ የኢትዮጵያ ወንጀለኛ አንቀጽ ተከፍቶበት ክስ ቻርጅ በቴሌቪዥን መጥራት ለአሉላ ሰለሞን ክብር ነው የሰጣችሁት። ይሄን ለመንግስት አስተላልፋለሁ። እንደሱ አይነት የሴት አቃጣሪ፣ እንደሱ አይነት ሽሻ ፈንጂ፣ እንደሱ አይነት ሆዳደር ንቆ መተው እንጂ መንግስት እንዴት ክብሩን አውጥቶ ከእንደዚህ ጎዳና ተዳዳሪ ቦርኮ ጋር፣ የሴት አቃጣሪ ጋር እንደ ክብር ለሱ የኢትዮጵያ መንግስት በኢትዮጵያ ቴሌቪዥን አሉላ ሰለሞን ተከሰሰ ብሎ ማየት ለእኔ እፍረት ነው፣ ለእኔ እፍረት ነው። እነ ዳንኤል ብርሃኔን አንድ ፖሊስ ቂጡ ላይ በጥቁሩ ጎማ ገርፎ ማባረር እንጂ እነዚህን እንደ ሰው ተቆጥሮ ጽፈዋልና አጻጽፈዋል ተብሎ ቦታ መሰጠት ራሱ ለነሱ ክብር ነው። ለነሱ እንደ ጀግና ነው ራሳቸውን የሚቆጥሩት። እኔ ግን የኢትዮጵያ መንግስት ቢሆን እነዚህ መፈጠራቸውን፣ መወለዳቸውን፣ መሞታቸውንም ላስታውሳቸው አልፈልግም። ምክንያቱም ለሆዳቸው የሚያድሩ ሰዎች እንጂ አላማም ግብም ምንም የሌላቸው እንደሆነ በደንብ ስለማውቃቸው ማለት ነው። So ለማንኛውም እድሜ ለጀግና መከላከያ ሰራዊታችን፣ የተሰዉትን እግዚአብሔር ነፍስ ይማር። ምክንያቱም ወታደር ወታደር የሆነ ቀን እንደሚሞት አውቆ ነው የሚፈርመው። ወታደር ሞተ ተብሎ አይለቀስም። ለሀገር ክብር ነው የሞተው። የተረፉትን ጀግኖች ደግሞ እግዚአብሔር እድሜያቸውን ይስጥልን። ወያኔ የቀሩትን እንጥብጣቢዎች እየተለቃቀሙ ትግራይ ህዝብ የነፃ ፀሐይ ወጥቶለት በሰላም ከኢትዮጵያ ህዝብ ጋር ተቀላቅሎ 27 ዓመት ነጥለውት ያኖሩት ህዝብ ወደ እናት ሀገራቸው ወደ ኢትዮጵያ ስለተቀላቀሉ እንኳን ደስ አላቸው ማለት እፈልጋለሁ። በቅርብ ቀን እንግዲህ አካባቢው ሲረጋጋ የመጨረሻውን ቪዲዮን ከመቀሌ ቀጥታ እንደማሰራጭላችሁ ተስፋ አደርጋለሁ። ከ3 ቀን፣ ከ4 ቀን፣ ከ5 ቀን በኋላ አካባቢ ጸድቶ ሰላም ይሆናል ብለን ተስፋ እናደርጋለን። ወደ መቀሌ ሄጄ እንግዲህ የወያኔን ግብዓተ መቃብር የመጨረሻውን ሐውልት ቦታ ከዛ ላስተላልፍላችሁ ተስፋ አደርጋለሁ። ትናንትና ብያችሁ ነበራል። ትናንት አዲስ አበባ ውስጥ እኮ እኔ ዞሬ ለቪዲዮ እያሳየኋችሁ ነበረ። ከትንሽ ደቂቃ በኋላ ሰበር ዜና ተብሎ መቀሌ ጀግናው መከላከያ ሰራዊት ብዙ መስዋዕትነት ሳይከፈልበት ተቆጣጥሮታል የሚል ዜና የሰማ ነው። እኔ የምላችሁ አንድ ነገር እንደማትሸረፍ አይታችኋል አይደል? እኔ ጥሬ ስጋ እያገሳው መቀሌን ዜና እየጠበቅኩ ነው እያልኳችሁ ነው። ከትናንትና ወዲያ መቀሌን እንደምንቆጣጠር post አረኩ። ነገ መቀሌን እንቆጣጠራለን ብዬ post አረኩላችሁ። ትናንትና ደግሞ ከተማውን እያሳየዋችሁ ጥሬ ስጋ እያበላ ወይን እየጠጣው የመቀሌን ዜና እያዳመጥኩ ነው፣ ሰበር ዜና እየጠበቅኩ ነው ብያችሁ ነበር። ያንን ጨርሼ ከደቂቃዎች በኋላ ሰበር ዜና የሚለው ዜና መጣ። ስለዚህ እኔ ከነ እዩ ጩፋና ከነ እስራኤል ዳንሳ የተሻለ ፓስተር እንደሆንኩ ልትረዱ ይገባል ብዬ ተስፋ አደርጋለሁ። መቼም አይደለውም ወይ? 8 ዓመት እንግዲህ ተከታትላችሁኛል። 8 ዓመት ፌስቡክ ላይ ጮክ ያለው ውጪ ቁጭ ብዬ እያንዳንዱ የፖለቲካ አቋሞቼ ሳይወላገዱ ሳይወላወሉ በወያኔ ላይ የነበረኝ ዓላማ፣ በነ ቴዲ ሪኦት ላይ የነበረኝ አቋም ተኩላዎች እንደሆኑ፣ የኢትዮጵያን ካባና የአማራን ባንዲራ ለብሶ የመጡ የወያኔ አቃጣሪዎች እንደሆኑ ትናንት ነበረ ስነግራችሁ የነበረ። ዛሬ ባልነናችሁ ዶክተር ቴድሮስ ለ WHO ሲወዳደር ወጥቼ ዶክተር ቴድሮስ ካጂ ነው፣ ኢትዮጵያዊ አይደለም ብዬ ስከራከር አረ አፍሪካን ነው የሚወክለው ምናምን ብላችሁ ያጨበጨባችሁ ነበራችሁ። ዛሬ ወጥታችሁ ስትቃወሙ ሳይ ለማያቅሽ ታጠኝ እያልኳችሁ ነበር። እኔ comment ም አልሰጠሁበትም። ለነ ሆዳደሮቹ ለነ ኤርሚያስ ለገሰ እነሱ ተዋቸው። ለነሱ ቦታ ሰጥቼ ፌስቡኬንም ሰዓት አላባክንም። እነሱ እየየ ይበሉ፣ አሁን እየየ ይበሉ። አብይ አህመድ ይሄን ጦርነት አይችለውም፣ አይፈጽመውም፣ መቀሌን አይነካም፣ ዞር ብሎ አያቸውም አሉ። በሉ ለቅሶ ቁጭ በሉ እንግዲህ። ንፍሮ ካለ አሜሪካ ያላችሁት ውሰዱና አደርሱልኝ። ኤርሚያስና ለነ ሀብታሙ አያሌ ለ360 ለምናለች ተራ ምናለች ተራ ለነ ምናለች ተራ ንፍሮ አደርሱልኝ። ቁጭ ብሎ ያልቅሱ። ለእሳቶች ለነ ሲሳይ አጌና ለነ መሳይ መኮንን ለእሳት አባላቶች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ደስታዬ በአየር ግጭ ይድረሳችሁ። በስተመጨረሻ አብቹ ኮርቼ ባለሁ፣ እንኳን ካንተ ተወለድኩ። አንተን ኦሮሞ ነኝ ብዬ መጥራት እንዴት ደስ እንደሚለኝ፣ ጭንጋፎችን ሳይ ነው ኦሮሞነት የሚያናድደኝ እንጂ አንተን ኦሮሞ ነኝ ብለህ ስታወራ ሳይ ከኦሮሞ እኮ ከአብቹ ከዶክተር አብይ ቤተሰብ ነው የተወለድኩት ስል አቡነ ጴጥሮስንና እነ አብዲሳን አጋ ታሪክ ዛሬም እንዳለኝ ኮርቼበታለሁ፣ ኮርቼበታለሁ። አኩርተኛል። የተረጋጋ መሪ በዚህ ወቅት በዚህ ሰዓት ወያኔ ጠንስሳ ሰርታ ኢትዮጵያን ለመበተን ያደረገችውን ሴራ በጥበብ፣ በስልት፣ በሰከነና በጥሩ ብቃት አመራር ሰጥተ ግብዓተ መቃብራቸውን ስላጠናቀቅልኝ ዛሬ በክብር ከጠቅላይ ሚኒስቴርነት ቻው እግዜር ይስጥልኝ የኢትዮጵያ ሕዝብ ብትል እኔ ክብር ለዘላለም በሕይወቴ ትኖራለህ። በቃ የኢትዮጵያ ሕዝብ ላይ የተከመረ ጫንቃ ቀብረህልናል። ከዚህ በላይ የክፉ ቀን መሪ አይፈለግም። የክፉ ቀን የመጣልን መሪ ስለሆንክ ደግሜ ላጎንብሼ አመሰግናለሁ አብቹ። ስለዚህ መጀመሪያም አብቹ የተሰጠ ይሄ ስም ዝም ብሎ አይደለም። ስምን መልአክ ያወጣዋል ይባል የለ? አብቹ ተብሎ ጥሪ የተደረገልህ ያለ ምክንያት አይደለም። አብቹም የክፉ ቀን ባለውለታ ነበረ ለኢትዮጵያ። አንተም የዘመኔ አብቹ ሆነ በዛ ስም ተጠርተ የወያኔን ግብዓተ መቃብር አጠናቀ ከኢትዮጵያ ሕዝብ ላይ ጫንቃ ላይ አውርደ የኦሮሞ ወጣቶች ደም የፈሰሰውን ተበቀለ፣ የአማራ ሕዝብ ደም የፈሰሰውን ተበቀለ። ስላጠናቀቅክልን አሁንም ክብር ምስጋና ላንተ ይሁን እላለሁ። ኢሬቻ ላይ ስለሞቱት ወንድሞቻችን አናለቅስም፣ አናዝንም። ካሁን በኋላ በየቦታው እግሩ ለተቆረጠው፣ በየቦታው ብልቱ ለተኮላሸው ኢትዮጵያኖች አናዝንም። አሁን በቃ የለቅሶ ጊዜያችን አጠናቀናል። የወደፊት ኢትዮጵያ ምን ትሆናለች የሚለው ያሳስበናል፣ ያስጨንቀናል። እሱን እግዚአብሔር መንገዱን ቅን መስመር ያዘጋጅልን ብለን የተቻልነውን ሁሉ ኢትዮጵያ ወደ ዲሞክራሲያዊና ወደ ልማታዊ ወደ ጥሩ የመቻቻልና የአንድነት የፍቅር አገር እንድትሆን የሁላችንም ጥረት ይጠብቅብናል። ግን እስካሁን ላደረክልኝ ፓስተር ነህ ሲሉ፣ ፈሪ ነህ ሲሉ፣ አርቲስት ነህ ሲሉ፣ ፎቶ መነሳት ነው የሚወደው ሲሉ፣ ድራማ ነው የሚችለው ሲሉ፣ መቀሌን ዞር ብሎ አያያትም ሲሉ፣ አይደፍራትም ሲሉ በጥበብ በሰከነና በፈኮረ ሳይሆን እያባበልክ አፈር ስለመለስክልኝ ክብር ምስጋና ለዘላለም ላንተ ይሁን። አሁንም የመጀመሪያ ስትመጣ ነው ቆሌ የወደደ። በቃ ይሄ ሰው ለኢትዮጵያ የተላከ ኢትዮጵያን በክፉ ቀን ሊያድናት የመጣ ሰው ነው፣ ወድጄዋለሁ ብዬ ነው ሳላወላውል አንድ ቀን እንኳን ሚዛኔ እንደዚህ ሳይናጥጥ 3 ዓመት ቀን ከሌሊት ከጎኔ ሆኜ ጎሮሮዬ እስከሚሰነጠቅ ጮኬያለሁ። የጠፋ አጥፍተህ ወያኔን ስለቀበርክልኝ ብቻ ለዘላለም ሳከብር እኖራለሁ። መልካም ጊዜ፣ መልካም ቆይታ። አሁንም በድጋሜ በ27 ዓመት በወያኔ የተሰቃየ ኢትዮጵያኖች፣ የተገደላችሁ ኢትዮጵያኖች፣ መከራ የተሸከማ